በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ሩፋኤል ዘየካቲት ዘወርኃ የካቲት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በየካቲት 13 ቀን የሚደረስ ታላቁ መልአክ የቅዱስ ሩፋኤልን ድርሳን እንጀምራለን። ስሙን የሚጠራ የተከዘ ሐዘንተኛን ያጽናና ዘንድ ከወንድሞቹ መላእክት ጋር እግዚአብሔር ወደ ወደደው የሚልከው ታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በቅድስት ቤተ ክርስቲያን ከተሰበሰብነው ወዳጆቹ ሕዝበ ክርስቲያን ጋራ ዘወትር በየዘመኑ ይሁን ለዘላለሙ አሜን። የተወደዳችሁ ወንድሞቼ ሆይ፣ የዚህ ታላቁ ሊቀ መላእክት ቅዱስ ሩፋኤል ገናናነቱንና ሹመቱን ትዕግስቱንና ቅንነቱን አስተውሉ። ለቅዱስ ሩፋኤል ከእግዚአብሔር ዘንድ የተሰጠውን ይህንን ገናንነቱን እኔ አባታችሁ ዮሐንስ አፈወርቅ እነግራችኋለሁ። አባታችሁን አዳም እግዚአብሔር ባዘጋጀለት በገነት በተድላ በደስታ ሳለ እግዚአብሔር የብርሃን ልብስ አለበሰው፣ መንፈሳዊ ስልጣንንም ሰጠው፣ ሕያውም አደረገው። ከአካሉም ረዳት ፈጠረለት፣ ስሟንም ሔዋን ብሎ ጠራት። በገነት ምስራቅ አኖራቸው። ከአምላክ በሚገኘው ነገር ሁሉ ደስ ይላቸው ዘንድ ያለ መከልከል ሰጣቸው። ከእሷ እንዳይበሉ በአንዲት ዕፅ ብቻ ወሰነባቸው። ትእዛዙንም ቢጠብቁ የዘላለም ድኅነት፣ ባይጠብቁ ግን ሞት እንዲፈረድባቸው ነገራቸው። ከእግዚአብሔር ዘንድ የተሰጣቸውን የአባታችን አዳም የክብሩን ገናንነት ሰይጣን ባየ ጊዜ በክፉ መበረታታት ድል የሚነሳበትን ነገር ማሰብ ጀመረ። በስጋ ከይሲም ተሰውሮ በክፉ መበረታታት መጣ። ወደ ሔዋንም ዘንድ ሄዶ ሸነገላት። ሽንገላን በተመላ አንደበት የሰማይና የምድር ንግሥት ሆይ እንዴት ነሽ? እግዚአብሔር በገነት ካለው ዛፍ ሁሉ ትበሉ አትብሉ ያላችሁ ስለምንድን ነው? አላት። ሔዋንም ከገነት ዛፎች ሁሉ እንበላ ዘንድ ግን እግዚአብሔር ሞትን እንዳትሞቱ ከአንዲት ዛፍ ፍሬ ግን አትብሉ ብሎናል አለችው። ይህንንም የረከሰ እርጉም ዲያብሎስም ዓይናችሁ ትገልጡ ክፉና ደጉንም ትለያላችሁ፣ እንደ አምላክ ትሆናላችሁ እንጂ ክፉ ሞትን አትሞቱም ብሎ ከበለሱ ዛፍ ፍሬ ትበላ ዘንድ አስጎመጃት። ፈጥናም ከዛፉ ፍሬ በልታ አባታችን አዳምን አበላችው። ከጌታቸው እግዚአብሔር ትእዛዝ የወጡ እናታችን ሔዋንና አባታችን አዳምም ከብርሃን ልብስ ተራቆቱ። ሁለቱም ከገነት ተሰደዱ። ከዚህም በኋላ አባታችን አዳም ሚስቱ ሔዋንን አወቃት። ጊዜውም የዲያብሎስ ሰራዊት ከሚስቱ ሔዋን ማኅፀን የአዳምን ዘር ያጠፋ ዘንድ በጽንስ በሽታ ተመስለው ተነሱ። ስለዚህም እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን መርጦ ከሌሎቹ ይልቅ የሰውን የእንስሳትን ማኅፀን ይፈታ ዘንድ ስልጣንን ሰጠው። ለድኩማንም የሚያዝን የተበደሉትንም የሚቀበላቸው ልዑል እግዚአብሔር ይህንን ስልጣን ባይሰጥ ኑሮ ከዲያብሎስ ሰራዊት ከአጋንንት ሾተላይ የሀኬት ቁራኝነት የተነሳ ይህ ዓለም ያለ ፍጥረት ምድረ በዳ ሆና በቀረችም ነበር። እርጉም ዲያብሎስ ከኃጥአን ማኅፀን ከሚገኙ ልጆች በቀር ደጋግ ጻድቃን እንዲጠፉ አይሻምና። ስለ ታላቁ ሊቀ መላእክት ቅዱስ ሩፋኤል ይህንን ያልኋችሁን እርሱ በቀደመ ማዕረጉ በሰማያት ያሉትንና የቅዱሳንን ማደሪያ መክፈቻ ሁሉ የያዘ ነውና ስለ ገናንነቱና ስለ ክብሩ ነው። ስለ የዋህነቱም የነገርኳችሁን ከጦቢት ልጅ ከጦቢት ልጅ ጦቢያ ጋር እንደ ታዛዥ ወዳጅ ሆኖ ብዙ ቀናትን በወንድምነት በምድር ላይ ተገልጿልና እና ነው። ስለ ርኅራኄውም ሰዎች ምሕረትን ብዕልና ክብርን ያገኙ ዘንድ ይልቁንም የመካኖችን ማኅፀን ይፈታ ዘንድ ወላጆችም ያለ ጽኑ ምጥ ይወልዱ ዘንድ ወደ እግዚአብሔር ቀርቦ እንዲለምን ነገራቸው። እንዲለምን እነግራችኋለሁ፣ በመላእክትና በደጋግ ሰዎች ዘንድ በዚህ የታወቀ ነውና። ዳግመኛም የሊቀ መላእክት የቅዱስ ሩፋኤል ስሙን በጠራችሁበት በችግራችሁ ጊዜ ይረዳችኋልና አክብሩት። ስሙንም በጠራችሁት ጊዜ ፈጥኖ ይደርስላችሁ ዘንድም ውደዱት። ቴዎዳሲዎስና ዲዮናስዮስም የዚህን ዓለም ድሆች ሲሆኑ ችግራቸውን አስወግዶ ሞገስን፣ ብልዕናን፣ ክብርና ስልጣንን ሰጥቶ ከፍ ከፍ እንዳደረጋቸው አስቀድሜ የነገርኳችሁን አላስተዋላችሁምን? ይህ ገናናና ታላቅ ሊቀ መላእክት ቅዱስ ሩፋኤል እስራኤል በፍልስጤም እጅ ተይዘው ሳሉ ከእግዚአብሔር ተልኮ ዓመታትን ያለ ልጅ መካኖች የሆኑ ሆነው ለኖሩ ለማኑሄና ለሚስቱ ያደረገላቸውን አልሰማችሁምን? ይህ መልአከ እግዚአብሔር ቅዱስ ሩፋኤል ለማኑሄ ሚስት ተገልጾ እነሆ አንቺ መካን ሴት ትጸንሻለሽ፣ ልጅንም ትወልጃለሽ። የሚያሰክር መጠጥን አትጠጪ፣ ርኩስ ነገርንም አትብይ። ጽኑ ኃይል የተባረከ ልጅ የምትወልጅበት ማኅፀንሽንም እፈታ ዘንድ እግዚአብሔር ልኮኛልና አላት። ይህችም ደግ ሴት ሂዳ መልአኩ እንደ ፀሐይ ብርሃን መልኩ እንደ ፀሐይ ብርሃን የሚያንጸባርቅ ግርማውም እጅግ የሚያስፈራ መልአከ እግዚአብሔር ተገልጾ የነገራትን ሁሉ ለባሏ ነገረችው። ማኑሄም አቤቱ የሰውን ጉድለት የምታውቅ የላክኸውን ደግ መልአክን እናደርገው ዘንድ የሚገባንን ያስረዳን ዘንድ ዳግመኛ ላክልን ሲል ወደ እግዚአብሔር ለመነው። እግዚአብሔርም የማኑሄን ልመናውን ሰምቶ ብቻዋን በዱር ውስጥ ሳለች ዳግመኛ ወደ ማኑሄ ሚስት ዘንድ ቅዱስ ሩፋኤልን ላከው። ይህች ደግ ሴትም ሮጣ ሄዳ ለባሏ ነገረችው። ባሏም ማኑሄ ሚስቱን ተከትሏት ሄደ። ለሚስቱም የተገለጸበት ስፍራም ቆሞ አገኘው። መልአከ እግዚአብሔርም ከሚስቴ ጋራ የተነጋገርህ አንተ ነህን? አለው። መልአኩም እኔ ነኝ አለው። ማኑሄም በፊትህ የጠበቅካት የጥቦት መስዋዕት እንሰዋልህ ዘንድ እንለምንሃለን አለው። መልአከ እግዚአብሔርም ግድ አትበለኝ፣ ከእህልህ አልበላም፣ የምታቀርበውን መስዋዕትንም ለፈጣሪና ለፈጣሪህ ለእግዚአብሔር አቅርብ አለው። ማኑሄም እንኪያስ እግዚአብሔርን መልአክ የተናገርከው በደረሰ ጊዜ እናመሰግንህ ዘንድ ስምህ ማን ነው? አለው። እግዚአብሔር መልአክም ስሜስ ድንቅ ነው አለው። ማኑሄም መስዋዕቱን ጥቦት ይዞ ወደ እግዚአብሔር አሳረገ። እግዚአብሔር መልአክም በመሠዊያው የእሳት ነበልባል መሃል ወደ ሰማይ አረገ። ተዘግቶ የነበረ የማኑሄ ሚስት ማኅፀንም እንደ ቅዱስ ሩፋኤል ቃልም ተፈታ፣ ጸንሳ ልጅንም ወለደች። የማኑሄ ቅዱስ ሩፋኤል ስሜ ድንቅ ነው እንዳለው ቅዱስ ሩፋኤል የተባለ ስሙ ደስ የሚያሰኝ ትርጓሜው ድንቅ የአምላክ ፈውስ ማለት ነው። የዚህ ሊቀ መላእክት ቅዱስ ሩፋኤልን በዓልም ለድሆች ምጽዋት በመስጠት የተራቆቱትንም በማልበስ አከበሩት። እርሱም እጥፍ ድርብ አድርጎ በዚያን የሚመጣውን ዓለም ዋጋቸውን ሊከፍላቸው ታላቅ በዓሉንም በወርሃ ታኅሳስ 13 ቀን አከበሩ። በዚያች ዕለት የሰውንና የእንስሳትን ማኅፀን በመፍታት ይጠብቅ ዘንድ ተሹሟልና።
በዚህም በታላቁ መልአክ ቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያንን ቅዱስ ቅዳሴ ቤቷን በዚሁ ዕለት ነው። ይልቁንም በወርሃ ጳጉሜን 3 ቀን በፍጹም ደስታ በዓሉን ታላቅ አደረጉ። ይህች ዕለትም ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኑ መሰረትን አሳንባሪ ላይ ያጸናበት፣ ብፁዕ አባታችን ቴዎፍሎስን ከእስር ያዳነባት፣ ዳግመኛ ሰማያት ተከፍተው የቅዱሳን ጸሎት ሁሉ ወደ አምላኩ እግዚአብሔር በእጁ የሚያሳርግባት ዕለት ናትና። እኔ አባታችሁ ዮሐንስ አፈወርቅ ይህንን ሁሉ የነገርኳችሁ ከጥፋት ትድኑ ዘንድ ልጆቻችሁም በፍጹም ደስታ እንዲያድጉ በምድርም ጠላቶቻችሁ ሁሉ ይደክም ዘንድ ሀብትንና ብልጽግናን በረከትንም በየዕለቱ ከታላቅ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር ታገኙ ዘንድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱሳን ሁሉ እናንተን የተቀበለ እኔን የተቀበለ እኔን ተቀበለ ብሏልና ምስጋና የሚገባው ከእግዚአብሔር ዘንድ የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ታምር ጸሎቱና በረከቱ በየጊዜውና በየሰዓቱ ለዘላለሙ ከሁላችን ሕዝበ ክርስቲያን ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ድንቅ ታምር ይህ ነው። የተወደዳችሁ ወንድሞቼ ሆይ፣ በአንዲት ሀገር በአንዲት ትሁት ዲያቆን እንደነበረ አንድ ትሁት ዲያቆን እንደነበረ እነግራችኋለን። መጽሐፍ አቡቀለምሲስ እያነበበ ሳለ ክፉ ንግሥት ብርክያ ወደ ንጉሱ ሐሰት ነገርን ፈጥራ ከሰዎች ንጉሱን ከመጽሐፍ ጋር ወደ ባህር ይጥሉት ዘንድ አዘዘ። የንጉሱ ወታደሮችም ዲያቆኑን በእጁ ከያዘው መጽሐፍ አቡቀለምሲሱ ጋር ወደ ባህር ጣሉት። ያን ጊዜም ወንጌላዊ ቅዱስ ዮሐንስ ፈጥኖ መጥቶ መጽሐፈ አቡቀለምሲስን ከእጁ ተቀበለውና ያ የዋህ ዲያቆንም ከባህር አውጥቶ ከወደቡ ዳርቻ አኖረው። ነገር ግን አንበሶች ይበሉት ዘንድ መጡ። ይህ ደግ ዲያቆን ወዳጄ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ እርዳታህ ወዴት ነው? እባክህ ፈጥነህ መጥተህ ከዚህ ሁሉ መከራ አድነኝ እያለ ጮኸ። ከአናብስት አፍ ነቢዩ ዳንኤልን ያዳነ እግዚአብሔርም በቅዱስ ሩፋኤል አማላጅነት ጩኸቱን ሰማው። ሊቀ መላእክት ቅዱስ ሩፋኤልም ሄዶ ያን ያድነው ዘንድ አዘዘለት። ሊቀ መላእክት ቅዱስ ሩፋኤልም ከከበቡት አናብስት አፍ አዳነው። አጽንቶም ሰውነቱን ከብርድና ከሚከላከልበት ልብስ ብርድን የሚከላከልበት ልብስን አለበሰው። እንዲበላም ምግብን እንዲጠጣም ውሃን መጠጥን እኔ በልዑል እግዚአብሔር መንበር ፊት የምቆም ቅዱስ ሩፋኤል ነኝ ብሎም ነገረው። የሊቀ መላእክት የቅዱስ ሩፋኤል ጸሎቱና በረከቱ አማላጅነቱ በሁላችን በሕዝበ ክርስቲያኑ ሁሉ ጋር ይሁን ለዘላለሙ አሜን። ቅዱስ ሩፋኤል ጥበቃ አይለየን፣ ምልጃ አይለየን። አባቴ አሜን ይሁን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልእተ ጸጋ ምልእተ ክብር ምልእተ ውዳሴ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ አሜን።